بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. ثم الصلاة والسلام الأتمان الأكملان على خير خلق الله وعلى آله ومن والاه إلى يوم الدين. وبعد، السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም።
ውድና የተከበራችሁ ተመልካቾቻችን፣ አልሐምዱሊላህ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ የተከበረውን የረመዳን ወር አላህ ስብሓነሁ ወተዓላ አጹሞን በዒዱ ቀን አላህ ስብሓነሁ ወተዓላ በሰላም አድርሶናል። አልሐምዱሊላህ፣ ዒድኩም ሰዒድ። የተከበራችሁ ተመልካቾቻችን፣ አላህ የተባረከ የሆነ ዒድ ለሁላችንም እንዲያደርግልን እንመኛለን። ተቀበለ ላሁ ሚና ወሚንኩም ሳሊል አዕማል። አላህ ስብሓነሁ ወተዓላ በረመዳን የሰራነውን መልካም ስራ በሙሉ አላህ እንዲቀበለን አላህን እንለምናለን። ዛሬ ዒድ ነው፣ የሙስሊሞች የኛ የደስታ ቀን፣ የምንደሰትበት፣ የምንበላበት፣ የምንጠጣበት ጊዜ ነው። ዛሬ ደግሞ በነሲሓ ቲቪ ልዩ የሆነ የዒድ የደስታ የጨዋታ ፕሮግራማችንን ይኸው ይዘን መጥተናል። ዛሬ ውድ ተመልካቾቻችን ኢንሻአላህ የአላህ ፍቃድ ከሆነ አንድ ቆንጆ ዒዱን የሚመጥን ዒድ ዒድ የሚሸት አንድ ርዕስ ይዘን ነው ከኡስታዞች ጋር የመጣነው። የያዝነው ርዕስ الترويح عن النفس في الإسلام፣ በኢስላም ራስን ነፍስን ማዝናናት እንዴት ነው የሚታየው፣ እንዴት ነው የሚለውን ያው ኡስታዞቻችን ዘና ፈታ እያደረጉን ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብረን የምንቆይ ይሆናል። ዛሬ አብረውን በጣም ጨረቃ እንደ ጨረቃ የሚያበራ ፊት ያላቸው ኡስታዞቻችን ይኸው ፊት ለፊታችን አሉ። ኢንሻአላህ አብረን ከነሱ ጋር እስከ መጨረሻው የምንዘልቅ ይሆናል። ማን አለ ካላችሁ ያው የምታዩቸው ነው። ከቀኝ ስጀምር አቡ ሹረይሕ አብዱልከሪም ምሩቅ ከቀኝ በኩል አለ። ኡስታዝ ካሊድ መሐመድ ኑር ከዛ አለ። ካጠገቤ ደግሞ ኡስታዝ ኸድር አብደላህ፣ ኡስታዝ ኢብራሂም ሙሳ ፈገግታ ከፊቱ ማይጠፋ ኡስታዛችን አለ። ሌላው ደግሞ ምናልባት ፈታ ማለት ዘና ማለት ከፈለገ ኡስታዝ ሻሚል ጋር ይሄ አይነትን ስጦታ አላህ የሰጠው ኡስታዛችን ደግሞ ኡስታዝ ሻሚል ሙዘሚል አብሮን ነው ከፕሮግራማችን እስከ ፕሮግራማችን ፍጻሜ የሚዘልቀው። ኢንሻአላህ የመጀመሪያ የፕሮግራማችንን ርዕስ የምናደርገው ኡስታዞች በጥቅሉ الترويح عن النفس፣ ነፍስን ዘና ማድረግ፣ ፈታ ማድረግ፣ ማዝናናት በኢስላም እንዴት ነው የሚታየው የሚል ርዕስ ነው ያለን። በመጀመሪያ ደረጃ ተርዊሕ ማለት እስኪ ራስን ማዝናናት ነፍስን ፈታ ማድረግ ማለት ምን ማለት ነው የሚለውን ከሱ እንጀምርና ኢንሻአላህ አንድ ሁለት እያለን እስከ ፕሮግራማችን ፍጻሜ ድረስ በመሃል በመሃልም ያው ዒድ ነው፣ የደስታ ቀን ነው። ያው የሚበሉ ነገሮችም ያው ተሟልተው ቀርበዋል፣ የሚጠጡትም ተሟልተው ቀርበዋል። እየበላን እየጠጣን በደስታ ማለት ነው ኢንሻአላህ ዒዳችንን አብረን ከውድ ተመልካቾቻችን ጋር የምናሳልፍ ነው የሚሆነው። ውድ ተመልካቾቻችንም በያላችሁበት አላህ ስብሓነሁ ወተዓላ በጣም ያማረ በጣም የሚያስደስት የሆነ ዒድን አላህ ስብሓነሁ ወተዓላ ለሁላችንም እንዲወፍቀን እየተመኘን ቀጥታ ወደ መጀመሪያው ነጥባችን እንሄዳለን። ማ ማዕነ ተርዊሕ፣ መዝናናት፣ ራስን ነፍስን ፈታ ማድረግ ማለት ምን ማለት ነው የሚለውን ኢንሻአላህ ከኡስታዝ ኸድር አብደላህ እንጀምራለን። ኡስታዝ ኸድር።
ኸይረን ኢንሻአላህ። በመጀመሪያ ደረጃ ለውድ ተመልካቾቻችን እንኳን ለ1442 የዒደል ፊጥር በዓል በሰላም አደረሳችሁ። በዓሉ የበረከት፣ የረሕመት እንዲሁም የስኬት፣ የታመሙትም የሚሽሩበት፣ የሞቱትንም አላህ ስብሓነ ወተዓላ ይቅር የሚልበት፣ አጠቃላይ የደስታ አላህ ስብሓነ ወተዓላ እንዲያደርግልን እየተመኘሁ፣ አላህ ስብሓነ ወተዓላም እኛን ረመዳንን እንደዚህ ጾመን ለዚህ ደረጃም ስላበቃን አላህ ስብሓነ ወተዓላ ምስጋና ይገባዋል ኢንሻአላህ። እንግዲህ ምንድነው الترويح عن النفس في الإسلام፣ በእስልምና ዘና ፈታ ማለት ምን ማለት ነው የሚለው ነገር ስናየው الترويح ማለት السعة والانبساط ማለት ነው።
ራስህን ዘና ማድረግ عقليا وروحيا وجسديا። ሰው ከነዚህ ነገሮች የተቀመረ ነው። አእምሮ አንዳንዴ ሊጨናነቅ ይችላል። روحيا ደግሞ ጥበት ምናምን ሊሰማው ይችላል። ወይም እንግዲህ በስራ በኩል የገጠመው ሊሆን ይችላል። ወይም በተለያየ መንገድ ራሱን እንትን የሚያደርጉ ነገሮች ይመጣሉ። እንዲሁም ደግሞ ሰውነቱ አካሉ ደግሞ ምን ሊሆን ይችላል? ሊደክም ይችላል። ስለዚህ ተርዊሕ ማድረግ እነዚህ ነገሮች እረፍት ማግኘት አለባቸው።
አሁን ደግሞ ያው ከረመዳን ከዒባዳ ብዙ ዒባዳ ቅያም፣ ስያም በእንደዚህ የመጣን ስለሆነ ይሄ የዒድ ጊዜ ይፈልጋል፣ ሸሪዓው
ይፈልጋል። አዎ፣ ምክንያቱም ጅድይ ላይ ነው የነበርነው፣ ቁም ነገር ላይ ነው የነበርነው። በጣም ሁሉም ነገራችን ይሰራ የነበረበት ጊዜ ላይ ስለነበርን አሁን more የበለጠ ዘና ፈታ የምንልበት ጊዜ ነው። ስለዚህ ተርዊሕ ማለት الترويح عن النفس ማለት ራስን ዘና ፈታ ማድረግ። ወሳኢሎቹ ብዙ ናቸው። ወደፊት አሁን የምናያቸው ይሆናል። እንዴት ነው ዘና ፈታ የምንለው? አንድ ሰው ራሱ እንዴት ነው የሚያዝናናው? አቅሉን ለማዝናናት ከፈለገ፣ ውስጡን داخليا ደስተኛ እንዲሆን ከተፈለገ፣ አካሉም እንደዚሁ ዘና ፈታ ለማድረግና ጠንከር ለማለት ከፈለገ ምንድን ናቸው መንገዶቹ፣ እንዴት ነው መጠቀም ያለበት የሚሉ ነገሮችን ኢንሻአላህ ያው ወደፊት የሚታይ ይሆናል። በጥቅሉ ስናየው ግን ተርዊሕ ማለት መዝናናት፣ ራስን ማፍታታት፣ ተንሽጥ፣ በቃ ነቃ ነቃ ማለት የሚል ትርጉም ነው ዑለማዎች የሚሰጡት።
ኸይር፣ ጀዛሁላሁ ኸይረን። ያው ውድ ተመልካቾቻችን ተርዊሕ ሲባል ራስን ማዝናናት፣ ነፍስያን ማደስ፣ ለቀጣይ ለዒባዳ፣ ለቀጣይ ስራ፣ ለቀጣይ ጠንከር ላሉ ለሆኑ ነገራቶች ራስን ማደስና አቅምን መፍጠሪያ ነው። ኢንሻአላህ ምናልባት ተጨማሪ ኡስታዝ ሻሚል በዚህ ጉዳይ ተጨማሪ ያለ?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
አማ ባዕድ፣ በመጀመሪያ ለመላው ሙስሊሞች እንኳን ለዒድ አልፈጥር ለ1442 ዓመተ ሂጅራ ደረሳችሁ እያልኩኝ፣ ያው አላህ ስብሓነሁ ወተዓላ ዲናችን ሙሉ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና እንዳለው ዛሬ ዲናችሁን ሞላሁላችሁ፣ ጸጋዬን ደመደምኩላችሁ፣ ጸጋዬን ሞላሁላችሁ፣ ኢስላምን ደግሞ ዲን አድርጌ ወደድኩላችሁ ብሏል። ስለዚህ ይሄ መዝናናት ወይም መዝናኛ በሚለው ቃል ስናየው ያው በሶስት ወይም በሁለት መልኩ የምናየው ነገር አለ። ያው ነገሮችን በሶስት መልኩ ነው ሰዎች የሚረዱት። አንድ ከቋንቋ አኳያ ነው። ከቋንቋ አኳያ ቅድም እንደተነገረው አልፉስሐቱ ወሊንቢሳጡ ይሄና የመሳሰሉትን ይህን ውስጥ ያካተተ፣ ለምሳሌ ተዓብ፣ ድካም፣ ከባድ ነገር ከመጣ በኋላ ያንን ነገር ማላቀቂያ ማለት ነው። የዛ ተቃራኒ ነው። መዝናኛ የሚለው በአብዛኛውን ግንዛቤ ሰዎች ዘንድ ያለው ግንዛቤ ያው በኸምር በመሳሰሉት ነገሮች መዝናናት ይቆጥሩታል። ይሄ አይደለም። ይሄ መዝናኛ ሳይሆን ዝም ስትመዘው መናኛ ይሆናል ማለት ነው።
መዝናኛው መናኛ ይሆናል ማለት ነው።
መዝናኛ ሰውየው መናኛ
ኡስታዝ ሻሚል ያው ቃላቶችን እንደዚህ እየጠራረቡ በሰርፉም ይመጣል። ያው መዝናናት ማለት ይኸው እኮ ነው፣ ያዝናናል።
ዒድ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ዒድ ላይ መጾም ተከልክሏል። ለምን? የውሙ አክሊን ወሹርቢን ወዚክሪላህ፣ የመብላት የመጠጣትና አላህን የማስታወሲያ ቀን ነው ማለት ነው። ስለዚህ ኢስላም ሁለንተናዊ እንደመሆኑ መጠን የሰው ልጅ የሚያስፈልገውን ነገር በዲኑም በዱንያውም አስቀምጧል ማለት ነው። ከዚህም አንጻር እንግዲህ ዑለማዎች የሚያስቀምጡት ነገር አለ። እንዳጠቃላይ መዝናናት በሸሪዓ አልተከለከለም። ላ ቱሐሪሙ ጠይባት ማ አሐለላሁ ለኩም፣ አላህ ሐላል ያደረገላችሁ መልካም መልካም ነገሮችን ሐራም አታድርጉ ነው። አላህ ሐራም ያደረገው መጥፎ መጥፎ ነው። አላስል ደግሞ በነገሮች ላይ ሐራም ነው። አላስሉ ፊል አሽያ አልኢባሃ ነው። ማንኛውም ነገር ሐላል ነው ሸሪዓ እስካላገደው እስካልከለከለው ድረስ። ስለዚህ ያው መዝናናት በሚለው ይሄ ሰው የሚጠቀመው ዑርፍየን የምናየውን ቃል አይደለም። በአሁን ሰዓት የምናየው ሰዎች በሌላ መልኩ ተረድቶት እንደሌላ አድርገው እየተጠቀሙት ስለሆነ ይህን መጠንቀቅ አለብን። እንደ አጠቃላይ ዒድ ቀን እንበላለን፣ እንጠጣለን፣ እንደሰታለን። ቤተሰብንም አካባቢውንም ጎረቤትንም ማስደሰት ይሄ አዎ፣ ከዛ አንጻር ነው እንግዲህ ዑለማዎቹም ተማሪዎቻቸውን በሳምንት 2 ቀን እረፍት፣ አመታዊ እረፍት ይሰጧቸዋል።
ያለ ነው።
እንደውም አዳብ ጣሊብል ዒልም ላይ ኢጅማሙ ነፍስ ይላል፣ ነፍስን ማዝናናት። ይሄ ሰውየው ቁም ነገር ላይ ሆኖ ረጅም ሰዓት ሲቆይ የተወሰነ ሰዓት ደግሞ እንትን ማዝናናት ይፈልጋል። ልክ መኪና ዘይትና ግሪስ እንደሚፈልገው፣ አለበለዚያ ሞተሩ ይደርቃል እና ይበላሻል። ስለዚህ ነው إن لنفسك عليك حقا እንደተባለው ልክ إن لربك عليك حقا وإن لأهلك عليك حقا وإن لنفسك عليك حقا وأعط كل ذي حق حقه أو كما قال። እንግዲህ ሰልማን ፋርሲ ለሰሃቢዩ ሲመክረው ብሏል። ለጌታህም ሐቅ አለ። ሌሊት ይቆማል፣ ምንም የለም። ከባለቤቱም ጋር አይተኛም፣ ቀን ይጾማል። አንድ ቀን አስፈጥሮታል፣ እንዲተኛ አስደርጎታል፣ አብሮት አድሮ ማለት ነው። ከዛ ለጌታህም ሐቅ አለ፣ ለቤተሰብም ሐቅ አለ፣ ለነፍስም ሐቅ አለ። ለሁሉም ሐቃቁን ስጠው ነው፣ በአግባቡና በልኩ ነው። አንዱም በአንዱ ማስተኛት አይደለም። አንዳንድ ጊዜ ዘና ፈታ እያሉ ቁም ነገረኝነትን እየተው ኃላፊነትን መተው ቸልተኝነት ይሄ አያስኬድም።
ኸይር ጀዛሁላሁ ኸይረን። ውድ ተመልካቾቻችን እንኳን ለ1442 ዓመተ ሂጅራ የዒድ አልፍጥር በዓል በሰላም እንኳን አደረሳችሁ እንላለን። ያው ቤት ያው ሁሉም ጋር ሊባል በሚችል መልኩ ሁሉ ነገር ያው ሞቅ ሞቅ እንዳለ ነው። ተስፋ ደመቅ ብሏል። ተስፋ እንደምናደርገው ምናልባት ታዳጊዎች ልጆች ወላጅ አባቶቻችሁን፣ እናቶቻችሁን፣ ታላላቆቻችሁን የሆነ ቡናም ወሰድ እያረጋችሁ የሚበላውን የሚጠጣውን እያቀራረባችሁ ኢንሻአላህ ከደም ከደም ማድረግ እንዳትረሱ። ያው ዛሬ ስለ ተርዊሕ ነው እየተነጋገርን ያለነው፣ ራስን ዘና ስለማድረግ፣ ራስን ፈታ ስለማድረግ፣ ታዕሪፉ ቋንቋ ትርጉሙ ምን እንደሚመስል የተወሰነ ገለጻዎችን ከኡስታዞች ተቀብለናል። ኢንሻአላህ ቋንቋ ትርጉሙን በእንዲህ አይነት መልኩ ከተረዳን ተርዊሕ የሚለውን ቀጣይ ደግሞ አንድ ወሳኝ ነጥብን ማንሳት ይጠበቅብናል። እሱም ምንድነው? አህምየቱ ተርዊሕ፣ የራስን የማዝናናትና ራስን ፈታ የማድረግ አስፈላጊነቱ ምን ያህል ነው? እንዲሁም ደግሞ በሸሪዓ ራስን ማዝናናት እንዴት ነው የሚታየው? ምንድነው ብይኑ የሚለውን ይሄም የግድ አስደግፈን ትክክለኛ የሆነ ግንዛቤ እንዲኖር። ያው መዝናናት ሲባል ያው ኡስታዝ ሻሚል እንደተናገረው ብዙ ጊዜ አእምሮ ላይ የሚመጣው መዝናናት ሲባል ይሄ በመጥፎ ነገሩ በሐራሙ ምናምን ነው ሰው ጋር የሚመጣው። ነገር ግን እንደ ሙስሊም ራስን ዘና ማድረግ ከአንድ ዒባዳ ወደ ሌላ ዒባዳ ስንሸጋገር ብርታት እንዲኖረን አቅም እንዲኖረን በነሻጥ ማለት ነው ያንን ዒባዳ እንድንሰራ ትንሽ ነፍሳችንንም ማሳረፍና ዘና ማድረግ ተገቢ ነውና አሁንም ይህንን የተከበረውን የረመዳን ወር አሳልፈናል። በስራ በዒባዳ በብዙ ነገሮች ነው ያሳለፍነው። ስለዚህ ለቀጣይ ለሌላ ዒባዳ ራሳችንን ዝግጅ ለማድረግ ይህንን የዒድ ጊዜ ደግሞ ነዓም
ለዒባዳን ብቻ ደግሞ ሳይሆን ለምሳሌ ስራም ካለው ስራ ቦታውም ላይ ነቃ ብሎ እንዲሰራ፣ ሌላም ጉዳዮችም ላይ ልክ እንደዚሁ ነቃ ብሎ እንዲያደርግ በዱንያም ጉዳይ
በዱንያም በአኺራም ማለት ነው።
በሁሉም ነገር ላይ ንቁ ሙስሊም ሆኖ በተሳካ መልኩ ስራውን እንትን እንዲያደርግ ተርዊሕ ያስፈልገዋል። ራሱን ማዝናናት መቻል አለበት። ስፖርት ሰርቶ ሊሆን ይችላል፣ ለምሳሌ ወደ ቢሮ የሚገባው ማለት ነው። ሌሎችም ነገሮች ተጠቅሞ ለምሳሌ በሳምንት ውስጥ ከባድ ሲሰራ ከቆየ weekend ላይ ቅዳሜና እሁድ ላይ ምናምን ላይ መዝናኛ ቦታ ሂዶ ሊሆን ይችላል፣ ወይም መንገድ ወጣ ብሎ ሊሆን ይችላል፣ ልጆችንም ይዞ ሊሆን ይችላል። ተዝናንቶ ምናምን ብሎ ሰኞ ላይ ወደ ስራ ሲገባ ታድሶ ሊገባ ይችላል። ዒባዳም ልክ እንደዚህ ነው። ከአንድ ዒባዳ ወደ ሌላ ዒባዳ ለመሄድም ልክ እንደዚሁ ራሱን ዘና ፈታ አድርጎ መሄድና መግባት መቻል አለበት።
أحسنت جزاه الله خيرا። ያው ውድ ተመልካቾቻችን ይህ ተርዊሕ የሚባለው በጣም አስፈላጊ የሆነ ጉዳይ እንደሆነ ደግሞ እስኪ የሚጠቃቀሱልንና ከሸሪዓም ተርዊሕን የተመለከቱ የሆኑ ጉዳዮች ምን ምን እንዳሉ ኢንሻአላህ አብረን በተከታይ የምናይ ነው የሚሆነው። እስኪ ኡስታዝ ኢብራሂም።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ ማ ባዕዱ። ውድ ታዳሚዎቻችን እንደዚሁም ኡስታዞቻችን እዚህ ጋር ያላችሁት ሁላችሁም ለዒድ አልፊጥር በዓል እንኳን አደረሳችሁ። ይህ ዒድ በዓል እንግዲህ ለሁላችንም የሰላም በዓል፣ ኸይር በዓል፣ ጥሩ ነገሮችን ይዞልን የሚመጣ በዓል አላህ ያደርግልን። ኢንሻአላህ እንግዲህ ያው ሸሪዓችን ሁሉን ነገር አስቀምጦታል። እንደው ማለት ሁሉ የተሟላለት ቅድም ኡስታዝ ሻሚልም የቀረው አያ አለ፣ የተሟላ ነው። ያው እኛ ምንድነው በጣም አስፈላጊ ነው መዝናናት ሸሪዓው በፈቀደው ልክ፣ ገደብ አለው ባይሆን ማለት ነው። ገደብ አለው፣ ልቅ አይደለም። ዝም ብለህ እንደፈለግኩን አይደለም ይልህ። ግን ደግሞ ምንድነው መዝናናትም አለ፣ የሆነ ለሁሉም ነገር ሰዓት አለው፣ ሁኔታዎች አሉት። አላህ ሱብሓነሁ ወተዓላ በፈቀደልህ ልክ መዝናናት ትችላለህ። የሚያዝናኑ ነገሮች የግድ መናፈሻም ላትሄድ ትችላለህ። አንዳንዴ ልትሄድ ትችላለህ። ሆነ የሚያዝናኑ ነገሮች ብዙ ናቸው። ቤትህን ራሱ የመዝናኛ ማዕከል ልታደርገው ትችላለህ። ከሚስት ጋር በሚኖርህ አላቃ፣ ከልጆች ጋር፣ ከጎረቤት ጋር፣ እንግዳ ሲመጣ በጥሩ ሁኔታ እንትን እያዝናናኸው ልታስተናግረው ጥሩ ቃላቶች በመጠቀም እና እነዚህ ነገሮች ሁሉ ያው የተፈቀዱ ናቸው። ሁሌኛ መዝናናት ሲባለው እነዛ አዳውል ኢስላም የሚናገሩት ወይ የሚሉት ነገር ብቻ አይደለም ትዝ ሊለን የሚገባው ማለት ነው። እነሱ ልክ ነው። መዝናናትን በሐራሙም በኸምሩም ሴትና ወንድ ተደባልቆ ካልሆነ፣ እዚህ ጋር ሀጂ ነቢይ ካልመጣች፣ የሆነች ምደንስ ከሌለች፣ እዚህ ጋር እያየሃት ምናምን ከሚስት ከባልህ ባልና ሚስትም ሲዝናና ለሰርጋቸው ቀን ይዝናናሉ ተብሎ ሰው ሁሉ ዓለም ሁሉ ያያቸዋል። አንድ ላይ ያደረጉትን ሁሉ ምናምን ለግላቸው ይዝናኑ ነው። ሸሪዓው በፈቀደላቸው ልክ ችግር የለው።
ለየት ያለ ነው። በባልና በሚስት መካከል ያለ እንትን
ይመጣል። አሁን የሞቀ ነው እና የሚጠቀሱ ነገሮች አሉ። በመሰረቱ መዝናናትን በመጀመሪያ ደረጃ ያው አላህ ሙባህ ካደረገልን በስተፊት ደግሞ እንደው በኢባዳውም ዘና ፈታ ማለት አለው በውስጡ፣ እሱን መርሳት የለብንም። ለዚህ እንደ መረጃ ለምሳሌ ያክል ሰላት ስትሰግድ፣ ዒባዳ ስታረግ፣ ጣዓ ስታረግ የመጀመሪያው መዝናኛ እሱ እኮ ነው። ረፍት ይሰጣል፣ መንፈሳዊ እርካታ ታገኛለህ። እያጣጣምክ ነው የምታረገው።
ጨምርልህና ራሱም እኮ ለዚህም እንደ መረጃው የሚሆን እኮ አሽረፈል ኸልቅ ረሱል ዐለይሂ ሰላም ምንድን ነው ያሉት? أرحنا بالصلاة يا بلال።
أرحنا بها ብለዋል። አሳርፈን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። أرحنا بها እና የነቢያችን ሰለላሁ ዐለይሂ ወሰለም ማረፊያቸው ነበር ሰላት። የመጀመሪያው ይሄ ነው። ከዛ ሲቀጥል ደግሞ ሌሎች ሙባህ በሆኑ ነገሮች መዝናናት በሸሪዓችን ወሳኝ ነው፣ አስፈላጊ ነው። አንዳንድ ሰው እንደውም በቃ ወደ ዲን ውስጥ ስትገባ የሚመስለው ምንድን ነው፣ በቃ ኡስታዝ ነው ምናምን ሲባል ምንም አይጫወት፣ ቤት ውስጥም ኮስተር ልክ የሐምሌ ዳመና ጨለማ እንደዚህ ነገሮች ታያለ እና ይሄ አይደለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አዎ
በአንድ አጋጣሚ አንድ ሸህ ሲስቁ አንድ ልጅ ይመለከትና እንዴ ሸህ የሚስቃል እንዴ አለ።
አዎ እንደዚህ ነገሮች አሉና የተሳሳተ ግንዛቤ አለ። እስቲ አንዳንድ መረጃዎች አሁን ጠቅሳለን። ለምሳሌ ያክል ከዚህ ከሚጠቀሱ ነገሮች የአርአያዎች ሁሉ አርአያ የሆኑት፣ የሞዴሎች ሁሉ ሞዴል የሆኑት አሽረፈል ኸልቅ ነቢያችን ሰለላሁ ዐለይሂ ወሰለም እስቲ ከእናታችን አይሻ ጋር እንዴት እንደተዝናኑ እሱን ልጠቁማችሁ ላስታውሳችሁ። በጣም የሚገርም ነው ክስተቱም ሁኔታውም ማለት ነው። እንደው ለባልና ሚስቶችም ይሄ ትልቅ ምክር ነው፣ ከነቢዩ የምናገኘው አርአያ ነውና አይሻ ጋር ሰፈር እየሄዱ ነው እንግዲህ ጉዞ እያደረጉ ነው። ጦር ሰራዊት መሪ ናቸው ነቢያችን። ተመልከት፣ ነቢይ ናቸው፣ የኡማ መሪ ናቸው፣ የሁሉ ነገር መሪ ናቸው። ከእንደገና እድሜያቸው ከ50 ዓመት በላይ ሆነ የዛኔ ማለት ነው። ጦር ሰራዊቱ ምን አሉት? አለፍ አለፍ በል፣ መንገድ ልቀቅ አሉት ጦር ሰራዊት። የዚህ ሰዓት ላይ ምን ሊሆን ይችላል? እንግዲህ በጣም የሚገርም ነገር ነው። አሁን ይህንን ማለት ሰዎች በደንብ መገንዘብና ሁሉም ማለት ነው የረሱልን ሰለላሁ አርአያ በሁሉ ነገር ነው አርአያ የምናደርጋቸው። እናም ከሚስታቸው ጋር ውድድር ሊያደርጉ ነው። ከእናታችን አይሻ ጋር ውድድር አደረጉ። ማን አሸነፈ? እናታችን አይሻ አሸነፉ። የዛኔ ያው በጣም ወፍራም አልነበሩም ይባላል። ከዛ በኋላ ያው አሁንም እንግዲህ ልክ እንደዚሁ በሌላ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ክስተት ካለፈ በኋላ ማለት ነው በሌላ ጊዜ አሁንም ጦር ሰራዊት እየመሩ ነው። ጦር ሰራዊት እኔ መሪ ነኝ አላሉ ነብዩ። ጦር ሰራዊት መሪ ነኝ፣ እኔ ነብይ ነኝ፣ እድሜ ትልቅ ሆኗል፣ እንዴት shame ነው አላሉ። ተመልከት። አዎ አለፍ አለፍ በሉ አሏቸው። ምን ሊያረጉ? ውድድር ማለት ነው። አያርን ተወዳደሩ። ማን አሸነፈ? ነቢያችን ሰለላሁ ዐለይሂ ወሰለም አሸነፉ። ተመልከት አሁን ደግሞ እንዴት አይነት ልቧ ሱሩር እንደሚከቱ። ሃዚሂ ቢቲልካ፣ ይችኛዋ በዛች ያቺ ያሸነፍሽኝ አጸፋዊ መልስ ነው አሏቸው ለእናታችን አይሻ ማለት ነው። ሀከዛ አሁን ሁሉም በቃ መዝናናት ሲባል የሚያስበው ማንን ነው? ምዕራቡ ዓለም። ከነቢያችን የበለጠ መዝናናትን የገለጸው ማን ነው? እስቲ ተመልከት። ከሚስቶቻቸው ጋር እንዲህ አይነት አላቃ ነበራቸው፣ ጥሩ አላቃ ነበራቸው። ግን ደግሞ ሁሌ ጨዋታ ማለት አይደለም፣ ሁሌ መዝናናት ማለት አይደለም። ያው የሐንዛላ ሐዲስ አለ። ሐንዛላ ረዲየላሁ ዐንሁ አርዳ ናፈቀ ሐንዛላ አለና መጣ። አቡበክር ምንድን ነው እኛ ነቢዩ ጋር ስንሆን ስለ ጀነት ስለ አዛብ ሲነግሩን ልክ በቃ በአይናችን እንዳየን እንሆናለን። ልክ ደግሞ ቤተሰባችን ጋር ስንሄድ በእነሱ busy እንሆናለን፣ እንረሳዋለን። እንደዛማ ከሆነ እኔም ያው ነኝ አለ አቡበክር። ተያይዘው ማን ጋር ሄዱ? ነቢያችን ጋር ሰለላሁ ዐለይሂ ወሰለም። ነቢዩ ጋር ሄዱና ምንድን ነው ጉዳዩ ነገሯቸው። ያው ለሁሉ ነገር ሰዓት እንዳለው ነቢዩ ሰለላሁ ዐለይሂ በዛው ባላችሁበትማ ብትቀጥሉ ለሳፈሐትኩሙል መላኢካ፣ መልአክ መጥቶ ይዘይራችሁ ነበር አሏቸው ነቢዩ ሰለላሁ በመንገዳችሁ ላይ በፍራሻችሁ ላይ ምናምን ይዘይራችሁ ነበር። አላሁ አክበር። አየህ አይደል እንዴ? ስለዚህ ያው ሁሉ ነገር ምን አለው? ሰዓተን ሰዓት አለው እና ከቤተሰብህም ጋር መጫወቻ ጊዜ አለ። ልክ በሌላው ሐዲስ ላይ እንደተጠቀሰው ለሰውነትህ ምን አለው? ሐቅ አለው። አሁን ለምሳሌ እስልምና ሁሌ ሰላት ሌሊቱን ሙሉ መስገድ የለም። አሁን ለምሳሌ ልክ እንደዚህ የሰገዱ ሰዎች እኮ እናደርጋለን ያለው ሰው ነቢዩ ኮንነውታል። ከዛሊካ እኔ አላገባም በቃ ሴት የሚባል ነገር አያስፈልገኝም ምናምን ነገር ላ ረህባንየተ ፊል ኢስላም የታወቀ ነው። እና እንደዚሁም ደግሞ ሁሌ ጾም አለው ሐታ ዒባዳ እንግዲህ ይሄ ዒባዳ ነው። ተመልከት። ወማዕ ዛሊክ ሁሉ ነገር ምን አለው? የተፈቀደው ነገር ራሱ ሐድና መጠን አለው እና ሰላትም ነው በቃ እሰግዳለሁ ሌሊቱን ሙሉ እንደዚህ የለም ነው ያሉት። ፈመን ረጊበ አን ሱነቲ
ፈለይሰ። አዎ ምንድነው ኢስላም ሁልጊዜ የምር አይደለም፣ የሆነ ቆምጠጥ ያለ ነገር አይደለም። አስሉሁ በእርግጥ ጅድ ነው ኢስላም ማለት ነው። እና በመዝናናት ዙሪያ ላይ ከረሱል ዓለይሂ ሰላቱ ወሰላም ብዙ ነገሮች እናገኛለን። አሁን ብዙ የማንጠብቃቸው ለምሳሌ አህሚያ መዝናናትን አሁን ርዕሱ ላይ እንደተነሳው የመዝናናት አስፈላጊነት እጅግ እጅግ በጣም አሳሳቢ ነው። ልጅህ ሊዝናና ያስፈልገዋል። ሚስት መዝናናት ያስፈልጋት። ምክንያቱም ከብዙ ከአንድ step ወደ ሌላ step የህይወት እንትን ነው የምትሸጋገረው። ለምሳሌ የሆነ ጊዜ እርጉዝ ነበረች። በእርግዝና ጊዜ የሚያስፈልጋት የመዝናናት አይነት አለ። ከወለደች በኋላም ደግሞ ብዙ ነገር አለው።
Walk ማድረግ ምናምን ግድ ይላል።
አንዳንዱ ከባለቤቱ ጋር ራሱ መሄድ የሚደብረዋል።
የሚደብረዋል። ታዲያስ እና ሌላው ራሱ አልሙሳርዓ ሙሳርዓ ራሱ አሁን ትግል መታገል በእርግጥ ያው የማይጎዳ ነገሮች መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ትግል የታገሉበት ጊዜ የለም እንዴ? አንድ የሆነ ሁሉን እየታገለ የሚያሸንፍ ጡንቻ ያለው ጎበዝ ነው እና እሱም ጋር እስኪ ና እስኪ ምናምን ብለውት እንታገላሉት። እንዴ እኔን ከእኔ ጋር እኔ እኮ ስንቱን ነው መሬት ላይ የማነጥፈው እና ችግር የለም ማለት መጣ። ያዙና እንደ ህፃን ልጅ አስተኙት መሬት ላይ።
ጠብ አደረጉት።
ኧረ አልቻልኩም እንዴ ቆይ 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 የእናቴ መቀነት የሚባል ነገር አለ አይደል እንዴ? ችግር የለውም ምን አሉት።
እንድገም አለ።
አዎ እንጂ አይ እኔ የዱዓ ሰው ነኝ አላሉትም። የዱዓ ሰው ነን አላሉትም። ና ነው ያሉት። እና ከመዝናናት ነገሮች አንዱ ራሱ ሙሳራዓ ነው። ትግል መታገል፣ መፈታተሽ ምናምን። አንዳንድ ወንድሞች እንደዛ ምናምን ሲያደርጉ እኔ በጣም ደስ ይለኛል። እና በጣም አስፈላጊ ነገር ነው፣ አህሚያ ነው።
ምናልባት ኢንሻአላህ ይህንን ነገር በደንብ ለማዳበር ጠንከርም አድርገን ሀሳቡን በደንብ መልእክቱን ለማስረጽ እስኪ ኢንሻአላህ ተጨማሪ ነጥቦችን ኡስታዝ ካሊድ መሐመድ ኑር እስኪ በደንብ ጣል አድርገህብን ኢንሻአላህ እስኪ በደንብ እናፍታታ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد صلى الله عليه وسلم።
وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد። ክቡራን ነሲሃ ቤተሰቦች በአጠቃላይ እነዚሁም እነዚህ ኡስታዞች ያላቸውትን ሁሉ ያው ኡስታዞቻችን የነገራቻቸው መልካም ምኞት copy paste አድርጌዋለሁኝ፣ ለሁሉም ይድረስ። አልሐምዱሊላህ ያው ዛሬም እኛ ፈታ እያልን እየሳቀን እየተጫወተን ያለ ነው ሸሪያው ስላዘዘው ልክ እንደ ሰላቱ እንደ ጾሙ በዚህ አይነት መልኩ ነው ደስታችንንም ለማሳለፍ እየሞከርን ያለ ነው። ምክንያቱም ራሱም የዒባዳ ስለሆነ ማለት ነው። ዒዳችን በተለምዶ የምናደርገው ወይ እንደ normal ክብረ በዓል ሳይሆን ራሱን የቻለ ሕግና ስርዓት አለው። በዕለቱ አለባበሳችን ምን መሆን እንዳለበት፣ በዕለቱ መታጠብ እንዳለብን፣ ወደ ዒድ ሰላት መሄድ እንዳለብን፣ ስንሄድ እንዴት መሄድ እንዳለብን፣ ምን እያልን መሄድ እንዳለብን፣ ስንመጣ ምን ማድረግ እንዳለብን፣ አዋዋላችን ምን መሆን እንዳለበት፣
ከ ኒዛም አለው።
ኒዛም አለው፣ ስርዓት አለው። እነዚህ ነገሮች ሁሉ መቀመጣቸው ያው ሸሪያችን ሙሉ ስለሆነ ነው። ሙሉ ከመሆኑ አንጻር በዚህ በኩል ያጎደለው ክፍተት የለም። የመዝናኛውም ሰው ልጅ በተፈጥሮ ስልቹ ነው። አንድን ነገር በተደጋጋሚ ዘወትር ሲያደርግ የመሰልቸት አይነት ባህሪ አለ። ስለዚህ ያንን የመሰልቸት ባህሪውን ደግሞ እንደገና የሚቀይርለት አዲስ ነገር ይፈልጋል።
እዚህ ላይ አብደላህ ብን መስዑድ ሐዲስ ይነግሯቸው ነበር በየሳምንቱ እና ለምን በየቀኑ አታረግልንም ሲሉት ረሱል ሰለላሁ ዐለይሂ ወሰለም ካነ የተኸወሉና ቢልመውዒዛ መኻፈተን ሰአማ፣ የእኛን መሰልቸት በመስጋት ረሱል ሰለላሁ ዐለይሂ ወሰለም አልፎ አልፎ ነበር መውዒዛ የሚያደርጉልን። ሰሃቦች ለዲን ያላቸው ሂርስ ጉጉት፣ ያላቸው ጥረት፣ ጊዜያቸውን፣ ገንዘባቸውን፣ ነፍሳቸውን ከመስጠታቸውን አኳያ ሰውኛ ባህሪ እንዳለና ለእኛም ትምህርት እንዲሆነ ነው።
እንደዚህ አይነቱ ክስተት እንዳለም አሁን የሚያሳየው ያው ዒባዳ የተፈጠርንለት ዓላማ ቢሆንም እሱም እኮ አላህ ያስቀመጠው መስረት አለው። ቅድም እንደተገለጸው የዒባዳው ራሱን የቻለ ጊዜ አለው። ይሄንን ኢባዳ ደግሞ ሰውነንና መሰልቸት መዳከም ሲኖር እንደገና በተንሺጥ፣ ምክንያቱም ሰልችተን እየደበረን አላህን ማምለክ አላህ አይፈልገውም። ሁሉም እኮ ምድር ላይ የአላህ ባሪያ ነው። ሰይጣኑም የአላህ ባሪያ ነው። ሙጅሪሙም የአላህ ባሪያ ነው እኮ አላህ ነው የፈጠረው። ካፊሩም የአላህ ባሪያ ነው። ግን በፍላጎት ባሪያ እንድትሆን ነው የሚፈለገው። እንደ ሙስሊም አዎ፣ እጥራሪ ሳይሆን እክትያሪ ነው የሚፈለገው። ይሄ በግዳጅ ባሪያ እንድትሆን ሳይሆን አዎ፣ በፍላጎት በፈቃደኝነት የአላህን ጌትነት ያንተን ባርነት በተግባር ማሳየት ነው የሚፈለገው። እና ወደ ሰላትም ስትመጣ ይሁን ስትጾምም ሌላውም ነገር ስትሰራ በፍላጎት ሆኖ ደስ እያለህ ነው መስራት የሚጠበቅም። አለበለዚያማ የሙናፊቆቹን እኮ የተወቀሰው ለምንድን ነው? ወላ ያእቱነ ሰላተ ኢላ ወሁም ኩሳላ፣ ወደ ሰላት ሲመጡ እየሰለቻቸው እየደበራቸው እየታከታቸው እያፋሸከ
አላህ ይጠብቃል።
ዘይነብ መስጊድ ነቢዩ ሰለላሁ ዐለይሂ ወሰለም ሲገቡ ከአንድ ምሰሶ ሌላ ምሰሶ ላይ የተወጠረ ገመድ ተመለከቱ። ምንድን ነው አሉ። ያልተለመደ ነገር መስጊድ ውስጥ። አይ የዘይነብ ነው። ከሰላት ትቆም ትሰግድ ትሰግድና ሲደክማት ምን ታደርጋለች? እሱ ላይ ተንጠልጥላ ትሰግዳለች። የበለጠ ራስን መሰልቸት ማለት ነው። እንቅልፍም እያንገዳገደ ድካምም በጣም ከመጠን በላይ ሆኖ ማለት ነው። እንዲህ የሚባል ነገር የለም። ፍትዋል እረፍት ታደርጋለህ። ከደከማት እረፍት ታደርጋለህ።
ተርዊሕ ያስፈልጋል። ዘና ፈታ ማለት አለባት።
አዎ ቅድም ያነሳኸው ነገር ነው። አካልም እረፍት ይፈልጋል።
ይፈልጋል።
አዎ ይሰራ ይሰራና ድካም ይኖረዋል። ስለዚህ እዛ ጊዜ ምን ያስፈልገዋል? እንቅልፍ ይፈልጋል።
እንደዛ አይነቱም አሁን ደክሞ የሚደረግን ነገርማ አላህ አይፈልገውም። ለዛ ነው ረሱል ዐለይሂ ሰላቱ ሰላም በአንድ ሐዲስ ላይ አንዳችሁ እንቅልፍ እየመጣው አይስገድ ብለዋል። ለምን ምን እንደሚናገር አያውቅም። እንቅልፍ ይዞት የሚናገር ራሱን ሊራገም ይችላል። ስለዚህ ታረስ
ራሐተን ሊአብዳኒኩም እና ሁሉንም ነገር ያሟላል።
እንቅልፉ ያው ለአካል እረፍት ነው።
እረፍት ነው እና ያን እረፍት አድርጋ ከዛ በኋላ እንደገና በነሻጣ ቅድም እንዳልነው በፍላጎት ደስ እያለው ኢባዳውን ማድረግ ያለበት እየጣመው ነው።
ከዛ በኋላ ደግሞ ያው ለነፍስም ለአካልም ለአቅልም እንደ አዲስ refresh የሚያደርግ ደግሞ መዝናኛ ሸሪያው ያደረጋቸው ነገሮች አሉ። ባይሆን አሁን ችግሩ ምንድን ነው? ሰዎች በሁለት ጠረፍ ላይ ሆኑ፣ ጫፍ ላይ ሆኑ። ከፊሉ በቃ መዝናናት ነው፣ የምን መጨነቅ ነው፣ ዓለም ዘጠኝ ናት የሚል ሐሳብ ያዘና ነገር ዓለሙን ሁሉ መዝናናት፣ መሳቅ፣ መደሰት ምንም ገደብ የሚባል ነገር የለም። ቁም ነገር አታገኝም።
ሰዓተን ሰዓተን የሚለው ተረሳ።
ሙሉ ሀያቱን መዝናናት
መሆኑ መጨረሻ መሆኑ ቀርቶ
ጋያ ሆነ።
እንደዛ ነገር
የህይወቱ ገደቡ ትልቁ ቁም ነገሩ ጨዋታ ሆነ። ሳቅ ብዙ አታብዛል፣ መጠን ይኖረዋል። በጣም ሳቅ የምታበዛ ከሆነ ቀልብ ይሞታል። ስለ አኽራ ማሰብ፣ ስለ ጀነት መጨነቅ፣ ስለ ቀብር ማሰብ፣ ይሄና መሰል ነገር ይቀራል። ከዛም ውጭ ሌላ ቁም ነገር ላይ ሰውም አይፈልግም።
አንዳንዴ በዚህ ጋር በተያያዘ ለምሳሌ አሁን በእኛ በሙስሊሙ መካከል ከሚታዩ አንዳንድ ስህተቶች፣ አንዳንድ ወንድሞች ጋር ከሚታዩ ነገሮች አንዱ ምንድነው? መዝናናት ነው፣ ኢስላም መጨናነቅ አይደለም ምናምን ሲባል ሙሉ ሀያታቸው ኮሜዲ ይሆኑ አሉ። ሁሌ አመቱን በሙሉ ኮሜዲ። ይሄ የተወገዘ ነው።
ይሄ እንደውም ትልቅ ነጥብ ነው። አሁን ወሰን አለፉ ያልናቸው ሰዎች በጣም የሚገርመው ነገር እስላማዊ ስልጣኔ፣ እስላም modern ነው የሰለጠነ ነው የሚል አስተሳሰብ ተይዞ አዲስ የስልጣኔ አይነት አካሄድ በሚሉት እየተሄደ ነው ያለው ነገር።
ነጥብ
እስላም መቼ ነው ኋላ ቀር የሆነው? እስላም እኮ 1400 ዓመት ቀደም ብሎ ያን ትውልድ አናግሮ ዛሬም የቀደመ ሐሳብ አለው፣ የቀደመ መርህ አለው። ከዚህም በኋላ እስከ ቂያማ ቀን ስልጣኔው ጥግ ቢደርስም ሊመራ የሚችል መርህ አለው እኮ ኢስላም የቀደመ ነው፣ modern ነው።
አለው። ቅድም ያነሳናቸው ነገሮች እኮ ምስክር ናቸው የቀደመ ለመሆኑ። በዚህ በመዝናናት ጉዳይ ላይ ከአሽረፈል ኸልቅ አንስቶ ሌሎችም ጋር ያለው
የፍቅር ሀያታቸው፣ የመዝናናት ሀያታቸው።
አሁን real estate የሚባለው ነገር ላይ ብዙ ጊዜ ከተማ ወጣ ብሎ መኖሪያ ቤቶች ሪል ስቴቶች አሉ አይደለ? አዎ። እነዚህ ደግሞ ከባባድ ሰዎች፣ ባለሀብቶች፣ ባለስልጣኖች የሚኖሩባቸው አካባቢ ጭር ያሉ ናቸው። የከተማ ጫጫታና ጋጋታ ስለሚረብሻቸው ማለት ነው። አዎ። ስለዚህ ምን የአረቦች አባባል አለ፣ አላጥራፍ መናዚሉል አሽራፍ ሚል አለ። አላጥራፉ ይሄ ከተማው ዳርቻዎች
ጠረፍ ዱንያ ማለት ነው።
የከበሩ ሰዎች መኖሪያዎች የሚል አባባል ነው። በእንትን በእነዚህ በአረቦች ምሳሌ አነጋገር። ከዛ ይሄ ቁርአን ላይ የታለ ተብሎ ተጠየቁ ሼኹ። وجاء من أقصى المدينة رجل يسعى አለ። ከከተማው ጫፍ ሰውየው እየሮጠ መጣ ነው። ያ የፊርዓውን ዘመን ነው። ፊርዓውን የሚኖረው ከከተማ ጫፍ ነው። ለልጁ ለሰውየው ሊነግረው ነው። ለማን? ለሙሳ ዓለይሂ ሰላም ሊነግራቸው ነው የመጣው። إن القوم يأتمرون بك ليقتلوك።
فاخرج إني لك من الناصحين።
አዎ ሰዎች ይሄ ሹማምንቶቹ አንተን ለመግደል እያሴሩ ነው፣ እየተነጋገሩ ስለሆነ እኔ እንግዲህ ለአንተ ቅን በማሰብ እየመከርኩህ ነውና ከዚህ ሀገር ውጣ ብሎ አለው። ያው ይሄ ቁርአን ላይ እንግዲህ ስልጣኔው ምን ያህል እንደሄደ ነው።
ሊረሳ የማይገባ ነገር በቅድሚያ ለኢስላም አንድ ሰው ዳዋ አደርጋለሁ ለኢስላም እሰራለሁ ያለ ከሆነ ቅድሚያ ኢስላምን በአግባቡ መገንዘብ ነው ትልቁ ነገር። ኢስላምን በአግባቡ ራሱ መረዳት መቻል አለበት። እና አሁን እንደዚህ modern እናደርጋለን የሚሉ ሰዎች ስንመለከት በአብዛኛው መልኩ ሸኾቻችን ሳይሆኑ አዋም የሆነ ሰው ይተቻቸዋል።
እንደዚህ አይነት ወንድሞችን በጣም መረን ለቀቁ።
አያሆን በፊጥራ እኮ ነው ሰው እየተቻ ያለው።
በፊጥራው
ሼህ ከተቸ ትክክል ነው። ሼኾች ብዙ ጊዜ ከኛ አመለካከት ከአስተሳሰባችን ወጣ ያሉ የመጠቁ ናቸው፣ እይታቸው ሰፋ ያለ ነው።
ከፍ ያሉ ናቸው።
ግን እታች ያለ ሰው ወቀሰ ማለት ከባድ ነው።
አንተ ወድቀሃል ማለት
ወድቀሃል ማለት ነው። እና መዝናኛ ፕሮግራሞች ይባላሉ፣ የዳዕዋ ፕሮግራሞች ይባላሉ። ወንድና ሴት የተደባለቀባቸው፣ ሴቶች መድረክ ላይ የወጡባቸው በርካታ ዱሮ ዳዕዋ ላይ ስንተቻቸው ሲወቀሱ የነበሩ ተግባራቶች ዛሬ በዳዕዋ ሽፋን እንደገና
ተመልሰው መጡ። አሁን ይህ ምንድነው ለተርዊህ ያላቸው ግንዛቤ የተሳሳተ ከመሆኑ እና ሌሎች ተጨማሪ ምክንያቶችም እኮ ይኖራሉ። ለዚህ ከዚሁ ጋር ተያይዘው ሰዎች ከራሳቸው ጉዳይ ጋር፣ ጥቅማ ጥቅም ጋር፣ ተለያዩ ነገር ጋር ተያይዞ እኮ እንደ ቢዝነስም የሆነበት ሁኔታም እኮ አለ።
ግን ምንድነው ምናልባት ይህንን ዱንያዊ ጥቅምን የዲን ሽፋን ሰጥቶ ማድረጉ እሱ ነው ትንሽ የሚከብደው። እሱ ከባድ
እሱ
ያው ዲን ላይ ያለው የግንዛቤ እንጭጭ መሆን ነው። ሁለተኛ በተቃራኒ መሆን ነው። ሶስተኛ ለሌሎች ማህበረሰቦች ይሄ ተራው ማህበረሰብ አለ አይደል፣ ዲን ላይ ላልገቡት የመሳቢያ መንገድ ነው ብሎ እሳቤ አለ። ከዛ በመነሳት አንዳንዴ በኢስላም ስም ዘመናዊነት በሚል ስም ስለ ኢስላም ጥቅል ግንዛቤ ነው ያላቸው። ስለዛ ስለ ይሄ ምዕራባዊ ዓለም ስለ ስልጣኔ የሚባለው በምዕራብ አስተሳሰብ ጠለቅ ያለ አላቸው። ከዛ በኋላ ነገሮቹን እንትን ነው ይሄ አንጻራዊ አካሄድ ንጽጽራዊና አንጻራዊ አካሄድ ንጽጽራዊ አካሄድ
የመደበላለቅ
ኡስታዝ እዛ ጋር የሆነ ነገር ይታይና የዛን ኮፒ ነገር
የመለካካት لتتبعن سنن من كان قبلكم እኔ ያ ነው ብዬ ነው
ንጽጽራዊ አካሄድ ንጽጽራዊ ምንድነው?
ትልቁ አንደኛው ነገር
እዚሁ አንዴ አስጨርሱ። ንጽጽራዊ አካሄድ ንጽጽራዊ ማለት ከዛ ከነሱ ግልባጭ አካሄድ መሄድ፣ እነሱ በዚህ መልኩ ፈጥነውናልና እኛ በዚህ ቢለው ለምሳሌ ቂሷስ ላይ ታውቃላችኋል። የገደለ ይገደላል፣ ሸሪዓዊ ሕግ ባለበት ጆሮ የቆረጠ ይቆረጣል። ግን አሁን የዋሸህን አትዋሸውም። በእንደዚህ አይነት አካሄድ ስትሄድ ገደል ትገባለህ። በቤተሰብ ላይ እዚህ ላይ ሰራ እንዳትሰራበትም እንደ ወጥ አድርጎ አንድ ሲደመር አንድ ከዛ ሁለት አይነት ልክ እንደዚህ አይነት አድርጎ በመያዝ እስልምና በአንድ መልኩ ይዞ በሌላ መልኩ ሳይረዱት የምዕራባዊ ግንዛቤ በዛ
የዛ ጫና ነው።
ኡስታዝ ኢንሻአላህ ይጨርስ።
ዋናው ነገር አንደኛው እንደተባለው እኛ ዲን በዋናነት ዲን የምንፈልግበት መንገድ ለምንድን ነው መለየት መቻል አለበት። ዲን በዋናነት የሚፈለገው የአላህን ውዴታ ማግኘት የጀነት መንገድ ነው። ከዚህ ጀርባ ምንም ፍላጎት ሊኖረው አይገባም። ዝና፣ ገንዘብ፣ ሌላ ሌላ ነገሮች የሚፈለጉበት አይደለም። ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ወለዚነ መዐሁ አሽዳኡን ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀደን። ቀጥሎ ምንድን ነው ያለው? የብተጉነ ፈድለን ሚነላሂ ወሪድዋና። ሩኩ ሲያደርጉ፣ ሱጁድ ሲያደርጉ፣ ዒባዳ ሲፈጽሙ ታያቸዋለህ። ፍላጎታቸው ምንድን ነው? የብተጉነ ፈድለን ሚነላሂ ወሪድዋና። ይሄ ነው የአላህን ውዴታና የአላህን ትሩፋት መፈለግ ብቻ ነው። ለኢስላም እሰራለሁ ስትል፣ ዳዕዋ አደርጋለሁ ስትል፣ ዒባዳ ፈጽማለሁ ስትል ፍላጎት ምንድን ነው? ይሄ ብቻ ነው፣ ሌላ ነገር የለውም።
አዎ። ስለዚህ ፈድለን ሚነላህም የሚለውንም ለማግኘት ተርዊሑም የሚያስፈልገው ፈድለን ሚነላህን ለማግኘት አጋዥ እንዲሆን ነው።
አዎ። ከሰለፎች የተገኘ አንድ ያነበብኩት أقبح ما طلب به الدنيا عمل الآخرة إن كنت تطلب الدنيا فاطلب الدنيا بالدنيا ولا تطلب الدنيا بعمل الآخرة። ሰው ዱንያን ከፈለገበት መንገድ ሁሉ በጣም ጸያፎ ማለት ነው። በወለድ ሊፈልግ ይችላል፣ በዝሙት መንገድ ሊፈልግ ይችላል፣ በስርቆት ሊፈልግ ይችላል። ከዚህ ሁሉ የከፋው ምንድን ነው? በአኺራ ስራ ዱንያን የሚፈልግበት።
عافانا الله من ذلك።
አላህ ይጠብቀን።
አሚን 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 አሚን።
በዚህ መስመር ላይ ካለ ሰው ከባድ ነው። ይሄ ስህተት ነው ይሄ ብለህ መመካከር እንኳን ከሼኮች ጥቆማ ሲመጣ ከዳዒዎች ምክር ሲመጣ እንኳን ለመቀበል ያዳዳዋል። ምክንያቱም ከጀርባ የሚቀር ነገር ስለሚኖር ማለት ነው። እና አንደኛው ጎኑ ምንድን ነው? ይሄ መዝናናት የሚለውን ነገር ለከቱን አሳጥቶታል፣ ወሰን ያለፈ አድርጎታል።
አዎ።
ሁለተኛው ጎን ደግሞ ምንድን ነው? ተቅሲር አለ። በቃ ዲን ማለት ምን ማለት ነው? ቁም ነገረኝነት፣ በቃ አላህን ማምለክ ነው፣ ለቁም ነገር ነው የተፈጠርነው ይላል። ቆፍጠን ያለ የሆነና ቤትም ሲገባ ስታይ ሰፈርም ላይ ሲገባ ሰዎች ይሸሹታል። ኮስታራ ነው በቃ። ከነቢዩ ሰለላሁ ፊቱ አይፈታም እንዴ።
ፊቱ አይፈታም ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም እኮ ያየኋቸው ጊዜ ሁሉ ፈገግ ብለው ነበር ማገኛቸው እኮ ነው ያለው። አንዳንድ ሁኔታዎች ላይ ልጆችንም ሲያጫውቱ ይታያል። መሕሙድ ብን ረቢዕ ምን ይላል? إني لأعقل مجة مجها رسول الله صلى الله عليه وسلم على وجهي وأنا ابن 5 سنين من دلو.
የአላህ መልእክተኛ ፊቴ ላይ ውሃ ባፋቸው ይዘው ሰለላሁ ዐለይሂ ወሰለም የተፉብኝን አልረሳትም ይላል። የ5 ዓመት ልጅ ሆኖ ማለት ነው። ከትንሹ ጋር ይጫወታሉ። አነስ ብነ ማሊክ ኻዲማቸው ሆኖ እኮ ያዘል ኡዙነይን ነበር። ማንም ሰው ሁለት ጆሮ ባይሆን አይተገብርበትም።
አንተ ባለ ሁለት ጆሮ ነው ያሉት።
አንተ ባለ ሁለት ጆሮ አሉ። አንድ ሰው እኮ
እሱስ እንዴት ነው እንትን አላደርግም እንዴ? ሁለት ጆሮ ነው ሶስት ነው ያለኝ አላለም እንዴ? ድሮስ
አንድ ሰው ግን ሁለት ጆሮ ያለው አንድ ምላስ የተሰጠው ከሚናገረው ይልቅ የሚያዳምጠው እንዲበዛ ነው አሁን ብዙ ከዑለሞቻችን ከመሻይኾቻችን የምንሰማው ነገር ቀርቶ የምናወራው በዝቶ ነው ችግር የበዛብን እና ከልጆችም ጋር እንደዚህ ወረድ ብለው ይጫወቱ ነበረ።
ይባላል። ትክክል
ይሄ ቆፍጠን serious ምናምን የሚባል ነገር ዒባዳ ላይ
يا ዑመይር ይሉ እኮ ነበር ረሱል يا ዑመይር ما فعل النغير ይሉ ነበር እኮ አይደለም እንዴ?
አዎ።
ልጆች ጋር ረሱል ዐለይሂ ሰላም ዘና ፈታ ይሉ እንደነበረ ይዘዋቸው ሁሉ እንትን ይሉ እንደነበር ማለት ነው። በመካ በሚገቡበት ጊዜ ረሱል ዐለይሂ ሰላም ፈትሕ መካ ላይ በሚገቡበት ጊዜ ልጆች ሲመጡ አንዱን ይዘው ሐሰን ሁሴን በዛ መጣ ሶስት ልጆችን ተሸክመው ነበረ ይገቡ የነበሩት። ቅድም እንደ ለምን ረሱል ዐለይሂ ሰላም relax የሚያደርጉ ቀለል ያሉ የሆኑ የሚመቹ እንደሆነ ሁሉም ስለሚያውቅ ማለት ነው እንጂ እንደ ቆፍጣናውማ ቢሆን ኑሮ ጥጉን ነው የሚይዘው።
አይሻ አሁን ከአይሻ ጋር ሩጫ ይሮጡ ነበረ። አንዴ ከባለቤቴ ጋር ምናምን ተሰብስበን መዝናኛ ወጣን። አዲስ የተሰራ የሸገር መናፈሻ ረዥም ርቀት ሄደን ከዛ ተቁነጠነጠች። ቆይ እስኪ አልኩና ተያይዘን ሮጥን። የፈጠረባት ደስታ ለየት ያለ ነው። ከዛ ደግሞ ወደ ውስጥ ገባን፣ ጫካ ውስጥ እናቋርጥ ብለን ጫካ ውስጥ ገባን። ደግሞ ግን እንደተሰማኝ ታውቃለች፣ ትንሽ shame ያዘኝ፣ shame ያዘኝ። ሐቂቃ ግን እኔ የምለው ምንድን ነው ያደረብን ያደግንበት ተጽዕኖ ነው። መዝናኛ ሲባል ሚዲያውም ይህ አካባቢው ላይ ውሃ ጠብሶ የበላው ብልጥ ነው የሚባለው። መዝናኛ ከተባለ ከጣት ያልፍ መቀንጠስ ነው፣ መሳብ ነው፣ መላክ ነው። ከጣት ያለፈ ነገር የለውም። በቃ እንደዚህ አይነት ነገሮች ናቸው የሚታዩ ሚዲያው የሚያሳየው ግለሰቡም ጋር ያለው ማለት ነው። እና ልጆችም ሙስሊሞችም ወጣቶች ሆነው ዲን ውስጥ እንደዚህ አይነት ነገር እንዳለ ከኛም ክፍተት አለ፣ አላሳየንም። ከባለቤቶቻችን ጋር፣ ከእህቶቻችን ጋር፣ ከወንድሞቻችን ጋር ቀደም ባልነው አይነት ነው። በቃ ኩርምት ያለ ነገር ሁሌ አላህን ፍራ፣ አላህን አትፈራም እንዴ? ጀሃነም አለ። የአላህን ረህመት መዝናናቱን ዲን ፈታ ማለቱን قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። እነዚህ አይነት ነገሮች ተጨባጭ መሬት ላይ አላወረድናቸው። ስለዚህ እዚህ ጋር ያለ አይመስላቸውም እንጂ በዚህ በኩል ደግሞ የወረደ አስተሳሰብ አለና መዝናኛው የተፈቀደ ነው፣ ሙባህ ነው። ሙባህ እስከሆነ ድረስ ደግሞ ሰው ግለሰቡ ራሱ በሚፈጥረው ነገሮች መዝናናት ይችላል። መናፈሻ መውጣት ሊሆን ይችላል። ባህር ላይ በጀልባ ውሃው ያለ
እንደው መናፈሻ እንኳን አንዳንዴ ባይመች ጫካ ነገር ከሚስቱ ጋር ይወጣል ወይ ነው፣ እንደው ዘና ይላል ወይ ፈታ ይላል ወይ? አሁን ይሄ ነገር ሲነገር ይሄ አዲስ ሐዲስም ሊሆንበት ይችላል። ከየት ነው ያመጣው ሊል ይችላል። የአይሻና ተበላሸም ሊል ይችላል። እንዴ ደህና ሰው አልነበረም።
ፈሳድ ያለበትን ሐራም ያለበትን ነገር አይደለም።
ከዛ ያገለለ ልክ ሸሪዓ ነቢዩ እንዳደረጉት ሸሪዓውን በጠበቀ መልኩ መዝናናት። ከአሁን በአብዛኛው አስተሳሰብ ምንድን ነው ያለው? ቤተሰብም ጋር ሲገባ ሚስት ፊት ከሰጣት አናት ላይ ትሆናለች፣ አትሰማህም በኋላ ነው። እና እንዲህ ማጫወት ምናምን የለም ነው በቃ። እና በቃ አብዛኛው እንደዛ ነው። እና ወንዶችም ምንድን ነው በቃ ከዚህ በአብዛኛው ድሮም የነበረው አስተሳሰብ ኮስተር ነው፣ ዱላ ነው፣ ቦክሰኛ መሆን ነው እንጂ ይሄን ሸሪዓዊውና ከእውቀት ጋር ከነቢዩ አንጻር እንዴት ነው የሚለውን ብናይ ወላሂ እንደ ነቢዩ የለም ነው በቃ።
ምናልባት ኢንሻአላህ አልአኽ አቡ ሹረይህ የተወሰነ እስኪ ሀሳቦችን ኢንሻአላህ ጣል አድርግና ሰብሰብ እናርጋት።
ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على نبينا محمد وآله وصحبه وسلم وبعد። እንግዲህ ለተከበረው ትልቁ የዒድ አልፈጥር በዓል ለ1442ኛ ዓመት እንኳን ለሁሉም መላ ሙስሊም ህብረተሰብ አላህ በሰላም አደረሳችሁ እያልኩኝ።
ለሪያዶች ሳትል ባለፈው ሪያድ ነበረ እዚያ እና አሁን በአሁኑ ከኛ ጋር አዎ በጣም ናፍቆን ነበር። መዲናም አለ፣ ለእነሱ ማስተላልፈ አቡሹሬ።
ይህን ነገር ለሚሰሙ ሁሉ አላህ ሰላሙን ይምረጥላቸው እያልኩኝ፣ እንግዲህ አላህ ስብሐነሁ ወተዓላ እኛን ከፈጠረን በኋላ ለእኛ ኢስላህ የሚሆነውን ነገር፣ ለእኛ የሚበጀውን ነገር እሱ ነው የሚያውቀው። ይሄ የዒድን በዓልም የደነገገልን አላህ ስብሐነሁ ወተዓላ ነው ማለት ነውና ኢብኑ ዓባስ ረዲየላሁ አንሁ ምን ይላሉ? إني لأحتسب نومتي كما أحتسب قومتي። እና እኔ እንዴት ስተኛ ራሱ ኢሕቲሳብ አደርጋለሁ፣ አተኛኘቴን በአላህ መንገድ እንዲሆን እተኛለሁ አሉ። ለምን? አላህ ስብሐነሁ ወተዓላ በዛ አጅር እንዲሰጣቸው ተነስተው ሰውነታቸውን ቀውይ አድርገው ኢባዳ የሚቀጥሉ እንዲጀድዱ ማለት ነው።
እንደገና ለኢባዳ ንያቸውን በዛ መልኩ።
እና ኢብኑ አባስ ይህንን መኝታቸውን ኢሕቲሳብ የሚያደርጉ ከሆነ فما بالنا نحن بالعيد الكبير الذي اختاره الله لنا سبحانه وتعالى፣ አላህ ለእኛ የመረጠልን በነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት ይህንን ዒድ እንዴት ነው ማክበር ያለብን? እና ይሄ ዒድ ማለት እንዴት ነው እለቱን የምናሳልፈው? ያኒ ያለ ወንጀል ዒባዳችንን መዝናናቱን ራሱ እናንተ ጠቅሳችሁታል። ሸሪዓው በሚፈቅደው መልኩ ከሆነ ይሄ ራሱ አንድ ሰው ዒባዳ ይጻፍለታል ማለት ነው። እና
ንያውን ካስተካከለ።
እና ይሄ ዒድ ማለት ሰለፎች ከዚህ በፊት ሲሉ የነበሩት እንደሰማ ነው፣ ያን እለትህ ያንተ እለት በዒባዳ አላህን በመፍራት ወንጀል ሳትሰራ ካሳለፍከው ያ ዒድህ ነው ያንተ ማለት ነው። ስለዚህ በሌላ ሐዲስ ደግሞ ሰዎችን ዒድ የሚያምፅ፣ የዒድ ዕለት የሚያምፅ كأنه عصى يوم الوعيد የሚል አለ እና ከባድ ነገር ነው ማለት ነው። ስለዚህ ሸሪዓ ያስቀመጠው ዳቢጥ አለ። በዛ መልኩ አላህ ሱብሓነሁ ወተዓላ በፈቀደው መልኩ መዝናናት ከድሮ ከቀደምቶች የተገኘ ነው፣ አዲስ የመጣ ነገር አይደለም። ግን በምን መልኩ ነው መሆን ያለበት የሚለውን ያው ዑለማዎች ያስቀመጡት ብዙ ኪታቦች ተጽፈዋል፣ ብዙ የተለያዩ ነገሮች ተዘግበዋል። ያንን ከዑለማዎች መስማት ነው ብዬ ማምነው። هذا وصلى الله።
ኸይር፣ ጀዛኩም ላሁ ኸይረን። ያው ኡስታዞቻችን፣ ውድ ተመልካቾቻችን፣ በጣም ጣፋጭ ጣፋጭ የሆኑ ንግግሮቻቸውን ከኡስታዞቻችን ያው እየሰማን ያለ ነው። ለመላው ሙስሊም ማህበረሰብ፣ ለወንድሞቻችን፣ ለእህቶቻችን፣ ለእናት ለአባቶቻችን አላህ ስብሓነሁ ወተዓላ ምርጥ የሆነ ዒድ እንዲያደርግልን እንመኛለን። በያላችሁበት እየበላችሁ እየጠጣችሁ እየተደሰታችሁ ኢንሻአላህ ዒድ ዒድ የሚሸት የሆነ ሐላል የሆኑ ቀልዶችንም በቤት ላይ እየተቀላለዳችሁ ማለት ነው በደስታ ያው እንድታሳልፉ ያው እኛም እንጋብዛችኋለን። እናንተን እኛም እዚህ ጋር ያው እየተጨዋወትን እየሳቅን ነው፣ ዒዳችንን ያው ዒድ እያስመሰልነው ነው እና ኢንሻአላህ ፕሮግራማችንን አልጨረስንም። ካፍታ ቆይታ በኋላ ኢንሻአላህ የምንመለስ ይሆናል። ዒድኩም ሰዒድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።